ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ህወሓት የጅቡቲን መስመር ለመቁረጥ ከባድ ጥቃት መክፈቱ ተሰማ። ዩክሬን ክፉ ቀኗን ገና አሁን ጠራች ያስባለ ከባድ ነገር ተፈጥሯል። ለመጀመሪያ ጊዜ የሩሲያ ምድር ጥቃት ተፈጽሞበታል። ይህንን ያየችው ሞስኮ ደግሞ ከባድ ግሳቷን እያሰማች ነው። ኮሜዲያኑ መሪ ዘለንስኪ በፍጹም እኔ የለሁበትም ሲሉ፣ አሜሪካ እኔ አይቻለው ዩክሬን ናት ያደረገችው ስትል ዘለንስኪን አዛውንቱ ባይደን ኤርታሌ ላይ ጥደው ትርፍ ብለዋል። ቻይና ኔቶ ለምን አይፈርስም ብላ መላው ምዕራቢያንን በቁም ኩም አድርጋለች። የሩቅ ምስራቋ ቻይና ኔቶ ላይ ጥርሷን ማፋጨት ጀመረችም ተብሏል። ነገሮች ከብደዋል። ወዲህ የእኛው ጉድ ህወሓት ደግሞ በአንድ እጁ ስለ ሰላም እየዘመረ የጅቡቲን መስመር ለመቁረጥ ከባድ ጥቃቱን በአፋር ኪልበቲ ረሱ ላይ መሰንዘሩ ተሰምቶ ጣቶችም ወደ መንግስት ላይ አነጣጥረዋል። እስከ መች በህወሓት ከጀርባ እንወጋለን የሚለው ደግሞ በአፋር ሰማይ ስር ከፍ ብሎ ተሰምቷል። ምን ተፈጠረ የሚለውን ይዘናል። በኢትዮጵያና ኤርትራ መሃል ደግሞ አንዳች እንቅፋት ሳይፈጠር አልቀረም ያስባለ አንድ መረጃ በዛሬው ዕለት ወጥቷል። ከወዳጅ ሀገር ኤርትራ ጋር ምን ተፈጠረ የሚለውን ከምንጩ ቀድተን ይዘናል። ለመረጃ ፍሰት እንዲያመቸን ከሰበር ዜናው ከአፋር ጥቃቱ ተነስተን በልዕለ ኃያላኑ መረጃ አድርገን ከሰመራ አዲስ አበባው መረጃ አዳቅለን እንመለከታለን። አብራችሁን ሆኖ መልካም ቆይታ። በቅድሚያ ከሰበር ዜናውን ጀምር። ህወሓት ስለ ሰላም እየዘመረ ከባድ ማጥቃቱን በአፋር ላይ ያለማቋረጥ እየፈጸመ መሆኑ ተሰምቷል። ህወሓት ስለ ሰብአዊነት እየዘመረ ከባድ ዓላማውን ለማስፈጸምም የኢትዮ ጅቡቲን መስመር ለመቁረጥ ጥቃቱን በኪልበቲ ረሱ በኩል በከባድ መሳሪያዎች ታግዞ መፈጸሙን ከወደ አፋር የወጡ መረጃዎች ጠቁመዋል። ህወሓት ጥቃቱን የሚፈጽመው በብዛት ምሽት ላይ በመሆኑም ተከትሎ ንጹሐን የአፋር ህዝብን በከባድ መሳሪያው ጭዳ እየሆነ መሆኑ ተጠቁሟል። በመንግስት በኩል ተጨማሪ የእርዳታ ሰጪ ተቋማትን ማስገባት ሲወራ፣ ህወሓት ግን መደራደሪያ ያለውን የጅቡቲን መስመር ለመያዝ እየተሯሯጠ መሆኑ ነው የታወቀው። አሁን ላይ ምንም መደራደሪያ ያጣው ህወሓት ባገኘው የትንፋሽ ጊዜ ተጠቅሞም ወደ ማሰልጠኛ ያስገባውን ታጣቂውን በአፋር ላይ አዝምቷል ተብሏል። ከወደ አፋር የወጣው መረጃ። ይህንን ያየው አፍቃሪ ህወሓቱም የአሜሪካ ውጭ ጉዳይ ሚኒስትሩ አንቶኒ ብሊንከንም በዛሬው ዕለት የኢትዮጵያ መንግስት ጎሽ ሲል አመስግኖታል። ብሊንከን የሰብአዊ እርዳታ ወደ ትግራይ መግባት መጀመሩ እንዳስደሰተው ገልጾ ቀጣይነቱ እንዳይቋረጥ ሲል ነው በትዊተር ገጹ ላይ አስፍሮ የታየው። አሁን ጥያቄው ህወሓት ምን እየሰራ ነው የሚለው ሆኗል። ህወሓት ካለ ጦርነት መኖር እንደማይችል መንግስትስ እንደምን ማወቅ ተሳነው የሚለው ደግሞ የብዙዎች ጥያቄ ሆኖ አሁን በከፍተኛ ሁኔታ እያቃጨለ ነው። የትግራይ ህዝብስ ወገኔ ብሎ ለመርዳት የሚሯሯጠውን የተቀረውን የኢትዮጵያ ህዝብ ላይ በህወሓት በተኛበት በከባድ መሳሪያ እየተቀጠቀጠ እንደምን ዝም ማለትስ ፈለገ የሚለው ሌላ ጥያቄ ነው። አፋር በህወሓት የተነሳ የተሰደዱ ሴቶች በየቦታው እየወለዱ የሚቀምሱት አጥተው እነሱን ዘሎ ለትግራይ ምግብ ይግባ ሲባል እሺ ሲል፣ ህወሓት ግን በጎን መውጋቱን ለአፍታም አላቆመም። የትግራይ ህዝብስ ይህንን እያየ እስከ መች ነው ዝም የሚለው ሌላ ጥያቄ ነው። አሁን ግን ህወሓት እያደረገ ያለው ማጥቃት የኢትዮ ጅቡቲን መስመር መቁረጥ ነውና የኢትዮጵያ መንግስት አሊያም ደግሞ በጦር እንቅስቃሴ ላይ ምን አይነት ዝግጅት ተደርጓል የሚለው ሌላ ጥያቄ ሆኗል። ህወሓት በአፋር ከፈተ የተባለውን ጥቃት እንዲከነገር ናችሁ። አሁን ደግሞ ልዕለ ኃያላኑ በከፍተኛ ሁኔታ የተፋጠጡበትን መረጃ እንንገራችሁ። ቭላዲሚር ፑቲን ለመጀመሪያ ጊዜ የሩሲያ ምድር በዩክሬን ጥቃት ደርሶባት ክፉኛ ተቆጥተዋል። 200,000 ሀገር ወዳድ ሩሳውያንም በቁጣ ወደ ጦር ማሰልጠኛ ሲከቱ፣ ፑቲንም የተፈራውን መሳሪያ ቸብ ቸብ አድርገው ዛሬ 15 ከባባድ ሮኬቶችን የሩሲያ ጦር አከታትሎ ለቋል። ሩሲያ የምዕራቢያን አያያዝ አልጣማትም። በዚህም የተነሳ ከሰላሙ ድርድር ልወጣ እችላለሁ ስትል ዩክሬን ላይ ከባድ ደመናን አጥልቷል። ይህ የሩሲያ ቃል። የሩሲያ እጅግ የረቀቁ የሚባሉ የጦር ጄቶችም ወደ ዩክሬን ምድር ገብተዋል ተብሏል። ኮሜዲያኑ መሪ ዘለንስኪ በበኩሉ እኔ በጭራሽ ይህንን ጥቃት አልፈጸምኩም ሲሉ፣ አለሁልህ ያለችው አሜሪካ ደግሞ ቀጣፊ ስትል ለሲቢኤስ ለተሰኘው የአሜሪካው ሚዲያ ጥቃቱን የፈጸሙት ሁለት MI 24 የተሰኙ የዩክሬን የጦር አውሮፕላኖች ናቸው ሲሉ የሩሲያ ቁጣ ወደ ኔቶ እንዳይዞር ራሳቸውን አድነው አሜሪካውያኑ ዩክሬንን ለፑቲን አጋፍጠዋት እርፍ ብለዋል። አሜሪካ ይህ ብቻ አይደለም፣ ሌላም አንድ ከባድ ውሳኔንም አሳልፋለች። አሜሪካ በዚህ ወቅት ላይ ሩሲያ በሌላ ተርጉማ አንዳች መዓት ይወርዳል በሚል ፍርሃትም ልታደርገው ቀን የቆረጠችለትን የባለስቲክ ሚሳኤል ሙከራ መሰረዟንም እወቁልኝ ብላለች ዋሽንግተን። የቭላዲሚር ፑቲን ቃል አቀባዩ የዩክሬን ጦር ያደረገውን ጥቃት ሩሲያ ከፍተኛ ነዳጇን የምታመነጭበት ስፍራ ነው፣ ያሰቡትን ጥቃት ማሳካት አልቻሉም ሲሉ፣ ነገር ግን ለምላሹ መላው ዩክሬን ትዘጋጅ ያስባለ ከባድ ጥርስ ማንቀራጨጭንም ከሞስኮ ድብ ተሰምቷል። ዘለንስኪ የሚይዝ የሚለቀው ቢጠፋው ትላንት ምሽቱን ለቻይና በቀጥታ ድረሽልኝ ጥሪውንም አሰምቷል። ዘለንስኪ ቻይና ከእኛ ጎን ቆማ ሩሲያ ላይ ማዕቀብ መጣል አለባት ሲሉ ነው ቃል በቃል ጥሪያቸውን ያቀረቡት። ቻይና እንኳን የዘለንስኪን የልጅ ጥያቄ ልትሰማ ቀርቶ ዛሬ ጭራሽ ኔቶ በምን ስሌት ነው የቀድሞዋን የሶቪየት ስምምነት ጥሳ ሩሲያ ደጃፍ ላይ ከ10 በላይ ሀገራትን ጠቅልለህ የመጣው ስትል የራሷን የታይዋን ብሶት ነው ቻይና የዘረገፈችው። ቻይና በዚህ አላቆመችም። ኔቶ የሚባል ጦር መፍረስ አለበት ስትል ደግሞ ከባዱን ቦምብ አፈንድታው የአውሮፓ ህብረትና የኔቶ መሪዋ አሜሪካን አስደንግጣለች። የዘለንስኪን ጥያቄ ያዩ የጂኦፖለቲካዊ ጠበብቶች ደግሞ ዘለንስኪ የሚባል ልጅ እግር ከምዕራቢያን ጉያ ተሸጉጦ ለቻይና ይህንን ጥያቄ ማቅረቦ ምን ያክል የጂኦፖለቲካ ድርቀት እንዳለበት የሚያሳይ ነው በሚል የሚሳለቁበትም ተበራክተዋል። የሩሲያ ጦርም ቀጣዩ ዘመቻዬ ነው ወዳለው ግዛት በዛሬው ዕለት 15 ከባባድ ሮኬቶችን የሩሲያ ጦር የናዚ አራማጁ ጦር የተሰገሰገበትን ያለውን የዶንባስ ግዛት ላይ ማዝነቡን ስፑትኒክስ ዘግቦታል። የሩሲያ የድንበር ከተማ የሆነችው ቤልግሬድ የሮኬት ጥቃት ተፈጽሞባት ነው ነገሮች ወዳልነበረ የተቀየሩት። የሩሲያ ግዛት ለመጀመሪያ ጊዜ የተደፈረውም በዚችው በቤልግሬድ ከተማ ላይ ነው። ጥንድ ወታደራዊ ሄሊኮፕተሮች ምናልባትም MI 24 የተሰኙ የጦር አውሮፕላኖች በከተማዋ በመጋዘኑ ላይ የሚሳኤል ጥቃት ሲሰነዝሩ ተቀርጸው ነው በቪዲዮ የወጣው። ማንነታቸውና የዩክሬን እንደሆኑም የታወቀው በዚህ ቪዲዮ ነው ተብሏል። ይህ ቦታ የሩሲያ ነዳጅ ምርት የሚፈልቅበት ወሳኝ ቦታ ላይ ነው የተፈጸመው ጥቃቱ። ምንም እንኳን ጥቃቱ ቢጨነግፍም መፈጸሙ በራሱ የሩሲያን ነርቭ አስነስቶ ከባድ ጥቃቶች ከላይም ከታችም በየአቅጣጫው ለመሰንዘርም የሩሲያ ጦር ከፍተኛ ዝግጅቱን አድርጎ በዛሬው ዕለትም አሃዱ ብሎታል። አሁን ላይ የሩሲያ ሃይፐርሶኒክ ሮኬቶች፣ ሚሳኤሎች ብቻ ሳይሆን ከራዳር ውጭ የሆኑት ሃይፐርሶኒክ ጄቶች በስፋት የጥቃት ስምሪት ሰጥቷቸዋል። የሩሲያ ከባባድ የጦር ጄቶችን በዩክሬን ምድር ተሰግስገዋል ተብሏል። የዩክሬን የውጭ ጉዳይ ሚኒስትሩ የሩሲያን የድንበር ከተማን የመጀመሪያ ጥቃት እኛ አልፈጸምንም ቢሉም የሚሰማ ግን አልተገኘም። ጭራሽ አሜሪካ ምስክሩን አቀርባለች። አሜሪካ እንደምትለው ከሆነ ጥቃቱ የተፈጸመው በዩክሬን የጦር አውሮፕላኖች ነው ብላለች። ዩክሬኖች በእርግጥ ፈጽመውት ሊሆን ይችላልም ተብሏል። ሆኖም ከጥቃቱ በኋላ ጥቃቱን እኛ አልፈጸምንም ማለታቸው ወደ ኔቶ እያመላከቱ መሆኑ ግልጽ ነው። ይህንን ያየችው አሜሪካ ናት ድንገት ብድግ ብላ ጥቃቱን የፈጸሙት የዩክሬን ጦሮች ናቸው ስትል ያሳወቀችው። አሁን ላይ ዩክሬን እሳት ላይ ጥዷቸው የሸሸውን ኔቶ በጦርነት ውስጥ ገብቶ ሲማገር ለማየት የፈለገች ይመስላል። ዘለንስኪም በቀጥታ እኛ አልፈጸምነውም ብለው ድርቅ እንዳሉ ነው። ያም ሆነ ይህ ግን ጥቃቱን ተከትሎ ውጥረቱ ከመባባሱ በላይ 200,000 የሚጠጉ የሩሲያ ወጣቶች በራሳቸው ጥያቄ ወደ ጦር ማሰልጠኛ ለመግባት ጥያቄ ለማቅረብ ምክንያት ሆኗል። ይህ የሩሲያ ድንበር መደፈር ጉዳይ ፑቲንም የወጣቶቹን ጥያቄ ተቀብለው ማጽደቃቸውን የተሰማው ከቀናት በፊት ረዘም ላለው ጦርነት ራሳችንን ማዘጋጀት አለብን ስትል በፕሬዝደንቷ በኩል ያሳወቀችው አሜሪካ ለረጅሙ ጦርነት ወዳጅ ፍለጋዋን በከፍተኛ ደረጃ ተያይዘዋለች። አሜሪካ አሁን ላይ መካከለኛውን ምስራቅ ተሻግራ አፍሪካ ላይ አርፋለች። ትላንት አፍቃሪ ህወሓቱ አንቶኒ ብሊንከን አፍሪካ ሩሲያን ማውገዝ አለባት ሲሉ በፈጣጣው ጠይቀዋል። አሜሪካ ሩሲያ በዩክሬን ላይ ለወሰደችው ወታደራዊ እርምጃ ጠንካራ አፍሪካዊ ምላሽ እንዲሰጥም በድጋሚ መጠየቃቸውን ነው አልአይን ያሳወቀው። አልአይን ዲፕሎማቲክ ምንጮቼ እንደጠቆሙ ሲል በሰራው ዘገባው ላይ የሩሲያና ዩክሬን ጦርነት በአፍሪካ ላይ ሊፈጥረው የሚችለውን ምጣኔ ሀብታዊ ተጽዕኖ ለመቀነስም በሚደረገው እንቅስቃሴ ላይ አፍሪካውያን በጦርነቱ ያላቸውን አቋም በግልጽ እንዲያሳውቁ ነው አሜሪካ ፍላጎቷን የገለጸችው። ነገር ግን ብሊንከን ይህንን እንዲያደርጉ የጠየቁት የአፍሪካ ህብረት ላይ በአፍሪካ ህብረት በኩልም ከፍተኛ ባለስልጣናት የሚባሉትና በሰብሳቢዎቹ በኩል ከቀናት በፊት የሩሲያን ዘመቻ አድንቀው በይፋ ማሳወቃቸው ሲታይ የአሜሪካን ልፋት ውሃ ወቀጣ ማድረጉ አይቀርም። በአፍሪካ ህብረት የአሜሪካ ተወካይ ጄሲካ ላፔን ለጋዜጠኞች እንደተናገሩት ከሆነ ሩሲያ ለፈጸመችው ወረራ ጠንካራ አፍሪካዊ ምላሽ እንፈልጋለን። አፍሪካውያን በጉዳዩ ላይ የሚሰጡት ምላሽም በዓለም አቀፍ ደረጃ ያለውን አንድምታ ጠቃሚ በመሆኑ በደስታ የምንቀበለው ይሆናል ሲሉ ነው የተናገሩት። በቀናት ውስጥ ይቆማል የተባለው ጦርነት እየተዛመተ አሁን ሩሲያ ከዩክሬን የሚለውን ተሻግሮ ሩሲያ ከኔቶ ጋር ጦርነት መግጠም ከጀመረች ዋል አደር ብሏል። ቻይናን በፊናዋ ልትገባበት ያሰበች ይመስላል። ሰሜን ኮሪያ፣ ኢራን፣ ጃፓን፣ እስራኤል ሁሉም በየፊናው ጦር ተሳብቋል። በአፍሪካችንም በተለይም በምስራቅ አፍሪካ ያለው የኃይል አሰላለፍ በጥልቀት ለመረመረው ዘንድሮማ አለው ነገር አስብሏል። በዓለም አቀፉ ላይ ይህን ያክል ካልናቸው አሁን ደግሞ ኤርትራ በኢትዮጵያ ላይ የዲፕሎማሲ መቀዛቀዝ ውሳኔን አሳለፈች በሚል የወጣውን አነጋጋሪ መረጃ ጀባን በላችሁና ቆይታችንን እናሳርገው። ኤርትራ በኢትዮጵያ ላይ ላላት ኤምባሲ በኤምባሲዋ ለረጅም ጊዜ በከፍተኛ ዲፕሎማትነት ያገለገሉትን ቢንያም በርሄን ጉዳይ አስፈጻሚ አድርጋ መሾሟን ይፋ አድርጋለች ሲል ዋዜማ ራዲዮ ያወጣው መረጃ ኤርትራና ኢትዮጵያ መሃል ምን ተፈጠረ የሚል ጥያቄን አጭሯል። ምክንያቱም ይህ ሹመት ከዲፕሎማትነት በቀጥታ ወደ ጉዳይ አስፈጻሚነት ነውና የወረደው። ጉዳዩ አስፈጻሚ ቢንያም የሹመት ደብዳቤያቸውን በዚህ ሳምንት ለኢትዮጵያ ውጭ ጉዳይ ሚኒስቴር ያቀረቡ ሲሆን ለአፍሪካ ሕብረት ጭምር የኤርትራ ቋሚ ተወካይ ሆነው እንደሚያገለግሉ ነው የተገለጠው። ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን በተያዘው ወር መግቢያ ግን አምባሳደር ሰመረን የስራ ዘመናቸውን አጠናቀዋል ተብለው ወደ ሀገራቸው መመለሳቸው ይታወሳል። ኤርትራ የዲፕሎማቲክ ውክልናዋን ለምን ከአምባሳደርነት ወደ ጉዳይ አስፈጻሚ ደረጃ ዝቅ አደረገች ወይንም የጉዳይ አስፈጻሚ ሹመት ለምን ያህል ጊዜ እንደሚቆይ የኤርትራ መንግስት ይህንን ዜና እስከተጠናቀረበት ድረስም ያለው ነገር የለም ይላል ይኸው የዋዜማ ራዲዮ ዘገባ። በአንጻሩ ኢትዮጵያ አዲሱ የኤርትራ ጉዳይ አስፈጻሚ ሹመት ደብዳቤያቸውን ከማቅረባቸው ትንሽ ቀደም ብላ ለአስመራ አዲስ አበባ አምባሳደር መሾሟን አስታውቃ ነበር። አዲሱ ተሿሚ አምባሳደር ፈቃዱ በየነ ሲሆኑ ከዚህ ቀደም በግብርናና በአየር ንብረት ለውጥ ዙሪያ በኃላፊነት መስራታቸውን የተጠቆመው ሁለቱ ሀገሮች ከ3 ዓመታት በፊት እንደገና ዲፕሎማሲያዊ ግንኙነታቸውን ካደሱ ወዲህ ባሉት ጊዜያት አምባሳደር ሬድዋን ሁሴንና ዘሪሁን መገርሳ በአስመራ የኢትዮጵያ አምባሳደር ሆነው አገልግለዋል ይላል። ኤርትራ የዲፕሎማሲ ውክልናዋን ወደ ጉዳይ አስፈጻሚ ዝቅ ማድረጓን ተከትሎ ኢትዮጵያስ ተመሳሳይ እርምጃ ትወስዳለች በሚል ዋዜማ ራዲዮ የውጭ ጉዳይ ሚኒስቴሮችን ጠይቄያለሁ ካለ በኋላ በጉዳዩ ላይ ግን እስካሁን ውሳኔ እንዳልተላለፈ ነግረውኛል ብሏል። በዲፕሎማሲ ግንኙነቶች ግን አንድ አገር የዲፕሎማሲ ውክልናዋን ደረጃ ዝቅ ሲያደርግም ሌላኛው አገር ተመሳሳይ እርምጃ መውሰዱ የተለመደ ነው ይላል። ኤርትራ ለኢትዮጵያ በጉዳይ አስፈጻሚነት የተሾመቻቸው ቢንያም በርሄ ለኢትዮጵያ አዲስ አይደሉም ይላል። በ1980ዎቹ ሁለተኛው አጋማሽ ላይ የያኔው ወጣቱ ቢንያም የኢትዮጵያ መንግስት ለኤርትራውያን ተማሪዎች በሰጠው ነጻ የትምህርት ዕድልም የኤርትራ መንግስት ልኳቸው በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል ተማሪ የነበሩ ናቸው ይላል። ሆኖም ግንቦት ላይ 1990 ዓ.ም ላይ የኢትዮ ኤርትራ ጦርነት መቀስቀሱን ተከትሎ ቢንያም ትምህርታቸውን ሳያጠናቅቁ ከሌሎች ነጻ ትምህርት ዕድል ተሰጥቷቸው ከነበሩ ኤርትራውያን ተማሪዎች ጋር በመንግስት ውሳኔ ወዲያውኑ ከኢትዮጵያ እንደወጡ ነው የተነገረው። ሆኖም ግን ቢንያም አገራቸው ኤርትራ አዲስ አበባ በሚገኘው አፍሪካ ህብረት ባላት የዲፕሎማቲክ ውክልና ውስጥ መድባቸው ከ10 ዓመታት በላይ በፖለቲካ ኦፊሰርነት፣ በምክትል ቋሚ መልእክተኝነትና በጉዳይ አስፈጻሚነት ለዓመታት ማገልገላቸው ነው የተገለጸው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።